ታዋቂው ፈጣሪና ኤሌክትሪካዊ መሐንዲስ ኒኮላ ቴስላ በኤሌክትሪክና ማግኔቲዝም ውስጥ በተለዋዋጭ ጅረት (AC) ስርዓቶችን በመዘርጋት ባከናወናቸው ጉልህ ስራዎች ይታወሳል። ሆኖም ቴስላ እንዲሁ በግርማዊ ማንነቱና በቁጥሮች፣ በተለይም በቁጥር 3፣ 6 እና 9 በመደነቅ ይታወቅ ነበር። ቴስላ እነዚህ ቁጥሮች ልዩ ጠቀሜታ እንዳላቸውና አጽናፈ ሰማይን ለመረዳት ቁልፍ እንደሆኑ ያምን ነበር። በታዋቂነት እንዲህ አለ፦ "የ3፣ የ6 እና የ9 ታላቅነት ብታውቅ ኖሮ የአጽናፈ ሰማይ ቁልፍ ይኖርህ ነበር።" ይህ አባባል ለዓመታት ብዙ ግምቶችን እና ሽንገላዎችን አስነስቷል፣ ብዙዎች እሱ ምን ማለት እንደፈለገ እንዲጠይቁ አድርጓቸዋል። ከእነዚህ ቁጥሮች ጋር ያለው የቴስላ አባዜ አንድ ትርጓሜ ከሂሳብ ባህሪያቸው ጋር ይዛመዳል። ለምሳሌ 3። ይህ ቁጥር ብዙ ጊዜ እንደ የፈጠራና የመግለጽ ምልክት ሆኖ ይታያል። በተለያዩ ባህሎች ውስጥ ስምምነትንና ሚዛንን ይወክላል። 6። በቁጥር ጥናት 6 ከማሳደግና ከኃላፊነት ጋር የተያያዘ ነው። በአንድ ኪዩብ ላይ ስድስት ፊቶች ስላሉት ሙላትን የሚወክል ቁጥር ተደርጎ ሊታይ ይችላል። 9። ይህ ቁጥር ብዙ ጊዜ እንደ ማጠናቀቂያ ወይም ሙላት ይቆጠራል። በሂሳብ ውስጥ ልዩ ንብረት አለው። ማንኛውም ቁጥር በ9 ሲያባዙ የምርቱ አሃዞች ድምር ሁልጊዜ ወደ 9 ይቀንሳል። ቴስላ በእነዚህ ቁጥሮች ላይ ያለው መማረክ በተለያዩ የተፈጥሮ ክስተቶች ውስጥ ከመልካቸው የመነጨ ሊሆን ይችላል። ለምሳሌ በተፈጥሮ ውስጥ የሚገኙትን ቅጦች፣ ጂኦሜትሪ እና ሌላው ቀርቶ የአጽናፈ ዓለሙን መዋቅር። ለምሳሌ ብዙ የተፈጥሮ ስርዓቶች እነዚህን ቁጥሮች በመጠቀም ሊገለጹ የሚችሉ ንድፎችን ያሳያሉ። በተጨማሪም ቴስላ በእነዚህ ቁጥሮች ዙሪያ የራሱ የግል የአምልኮ ስርዓቶች ነበረው። ወደ ህንፃው ከመግባቱ በፊት ሶስት ጊዜ በብሎኬት ይዞር እንደነበር ይነገራል። ስለ 3፣ 6 እና 9 ካሉት እምነቶች ጋር የማይጣጣሙ የተወሰኑ ቁጥሮችን ይጠላ ነበር። ይህ ባህሪ እነዚህ ቁጥሮች በተወሰነ መልኩ ከበለጠ የጠፈር ስርዓት ጋር የተገናኙ ናቸው ብሎ ያለውን ጥልቅ እምነት ያሳያል። በዘመናችን አድናቂዎች ቴስላ በእነዚህ ቁጥሮች ላይ ያለው ግንዛቤ ከፊዚክስ ውስጥ ካሉ ጽንሰ-ሐሳቦች፣ ለምሳሌ የኢነርጂ ድግግሞሽ ወይም የአጽናፈ ሰማይ መሠረታዊ መርሆች ጋር ሊዛመድ እንደሚችል ይገምታሉ። እንዲያውም አንዳንዶቹ ከቅዱስ ጂኦሜትሪ ወይም ከመንፈሳዊ አሃዛዊ ቁጥሮች ጋር አያይዘዋል። ቴስላ በ3፣ በ6 እና 9 መማረክ በስተጀርባ ያለው ትክክለኛ ትርጉሙ ግልጽ ባይሆንም፣ እነዚህ ቁጥሮች ከእርሱ ከአሃዞች በላይ የሚወክሉ መሆናቸው ግልጽ ነው። እነሱ የህልውና እንቆቅልሾችን ለመክፈት ያደረገው ጥረት አካል ነበሩ። የቴስላ ሕይወትና ሥራ ዛሬ ሰዎችን ማነሳሳቱን ቀጥሏል፣ ይህም በሳይንስ፣ በመንፈሳዊነት እና በአጽናፈ ሰማይ መካከል ያለውን ግንኙነት እንዲመረምሩ ያበረታታል። በዛሬው ቪዲዮአችን የቴስላን ታሪክ በአጭሩና ስለ 3፣ 6 እና 9 ሚስጥራዊ ቁጥሮች ምን እንደሆኑ ተመልክተናል። Subscribe ማድረግ እንዳይረሳ፣ እንዲሁም ይህን ቪዲዮ like አድርጉት፣ ለሌሎችም share አድርጉላቸው። በቀጣይ በጣም በጠቃሚ ቪዲዮ እንመለሳለን። እስከዛው ሰላም ቆዩ።